በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? የትጥቅ ፖለቲካና የኢትዮጵያ ፈተና። ከ4 ዓመታት በፊት በኢትዮጵያ መጣ የተባለውን ለውጥ መጠሪያውን እንዲያገኝ ምክንያት ተደርገው ከተያዙ ነጥቦች ውስጥ አንደኛው ከሀገር ውጭ የነበሩና መንግስትን በትጥቅ ትግል ነው መጣል የምንችለው ብሎ የሚታገሉት ኑ ብሎ ማስገባቱ ነበር። እነዚህ አካላት ሲገቡ ኢትዮጵያን ከአንጻራዊ ሰላም የተሻለ ሰላም ታገኛለች ተብሎ የተጠበቀ ቢሆንም፣ በአንጻሩ አሁንም ከሰላማዊ የፖለቲካ ትግል ይልቅ ምርጫቸውን የትጥቅ ትግል አድርገው የቀጠሉ ኃይሎች ጥቂት አይደሉም። ይህም ኢትዮጵያ አሁን ላይ በአያሌው እያስከፈላት ይገኛል። የአዲስ ማለዳው መርሻ ጥሩነህ ይህንን ጉዳይ መነሻ በማድረግና ባለሙያዎችን በማነጋገር ተከታዩን የሀተታ ዘማለዳ አሰናድቷል። ተሻገር ጣሰው ነኝ። አብራችሁን ቆዩም። ኢትዮጵያ ከመንግስት ጋር ቅራኔ ውስጥ በገቡ የታጠቁ ኃይሎችና አሸባሪው በእጅጉ እየተፈተነች መሆኑን የሚያመለክቱ የጸጥታ ችግሮች ከጊዜ ወደ ጊዜ እየተባባሱ ቀጥለዋል። ከሰላማዊ የፖለቲካ ትግል ይልቅ የትጥቅ ትግልን ምርጫቸው ያደረጉ የታጠቁ ኃይሎችም ተበራክተው ከጊዜ ወደ ጊዜ እየተጠናከሩ መምጣታቸውን ተከትሎ ኢትዮጵያ በአራቱም ማዕዘናት ሰላሟን እንድታጣና ዜጎቿ በጦርነትና በታጣቂዎች ጥቃት በግፍ የሚገደሉባትና የሚፈናቀሉበት ሁኔታ ተፈጥሯል። በተለይም ባለፉት 4 ዓመታት ራሱን የለውጥ መንግስት ብሎ ከሚጠራው ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር ቅራኔ ውስጥ የገቡ አካላት መንግስት በአሸባሪነት የፈረጃቸውን ጨምሮ በየአካባቢው የታጠቁ ኃይሎች ተፈጥረዋል። በዚህም በየአካባቢው የሰላማዊ ዜጎች ሞትና መፈናቀል ከጊዜ ወደ ጊዜ እየተባባሰ ሄዶ ንጹሐን ዜጎች በጅምላ የሚገደሉበት ሁኔታ በኢትዮጵያም የተለመደ እየሆነ መጥቷል። ንጹሐን ዜጎች በየአካባቢው በታጠቁ ኃይሎች ሲገደሉ፣ የታጠቁ ኃይሎች የሚንቀሳቀሱበትን አካባቢ ከጊዜ ወደ ጊዜ ሲያሰፉ፣ በመንግስትና ተቋማት ጸጥታ ኃይሎች ላይ እርምጃ ሲወስዱ፣ ሰዎችን ሲያግቱና እንዳሻቸው ሲዘርፉና ግብር ሲሰበስቡ ከድርጊታቸው የሚያስቆማቸው አካል በመጥፋቱ ሰብአዊ መብት ተሟጋች ተቋማትን ጨምሮ መንግስት የታጠቁ ኃይሎችን ጥቃት ማስቆም አልቻለም የሚሉ ቅሬታ በመንግስት ላይ በተደጋጋሚ ይቀርባል። መንግስት በአሸባሪነት ከፈረጃቸው ከትግራይ ክልል ከሚንቀሳቀሰው ከህዝባዊ ወያኔ አርነት ትግራይ ህወሓትና በኦሮሚያ ክልልና አጎራባች ክልሎች ከሚንቀሳቀሰው ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራውና በመንግስት ሸኔ ተብሎ ከሚጠራው በተጨማሪ በቤንሻንጉል ጉሙዝ ክልል፣ በደቡብ ብሔር ብሔረሰቦችና ህዝቦች ክልል፣ በጋምቤላ ክልል፣ በአፋር ክልልና በአማራ ክልል የሚንቀሳቀሱ የታጠቁ ኃይሎችም አሉ። ባለፉት 4 ዓመታት ታጣቂ ኃይሎች ከፍተኛ ችግር ከፈጠሩባቸው አካባቢዎች ኦሮሚያም ክልልና ቤንሻንጉል ጉሙዝ በቀዳሚነት የሚጠቀሱ ቢሆንም በሌሎችም አካባቢዎችም አልፎ አልፎ ቢሆን የጸጥታ ችግር ሲፈጥሩ ይስተዋላል። በተለያዩ የኢትዮጵያ አካባቢዎችም የሚንቀሳቀሱ ታጣቂ ኃይሎች አንዳንዶቹ የረጅም ጊዜ ታሪክ ያላቸው ሲሆኑ መቀመጫቸውን ኤርትራ አድርገው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስርዓትን ለመጣል የትጥቅ ትግል ሲያደርጉ የነበሩ ናቸው። የታጠቁ ኃይሎች ውልደትና እድገት። ኢትዮጵያ በታሪኳ ፍላጎታቸውን በትጥቅ ትግል ውስጥ በኃይል እናሳካለን ብለው የነፍጥ ፖለቲካን የሚከተሉ ኃይሎች አያጧትም። በንጉሳውያን ዘመን ከነበረው የአስተዳደርና የግዛት ጥያቄ እስካሁኑ ማለትም የዲሞክራሲ ስርዓት ተፈጥሯል እስከተባለለት 21ኛው ክፍለ ዘመን የፖለቲካ፣ የኢኮኖሚና የአስተዳደር ጥያቄ አለን የሚሉ የታጠቁ ቡድኖችና አሸባሪ የሚባሉ ኃይሎች በኢትዮጵያ ምድር በየአካባቢው ተፈጥረዋል። ኢትዮጵያም በዘውዳዊ አስተዳደር ስርዓት ካስተናገደችው የነፍጥ ፖለቲካዊ ተላቃም ወደ ሰላማዊና ዲሞክራሲያዊ የፖለቲካ ስርዓት ለመሸጋገር የምታደርገውን ጥረት አሁንም በአሸባሪዎችና በታጠቁ ኃይሎች እየተፈተነ ነው። ታሪክ እንደሚያወሳው በንጉሳውያን ዘመን የግዛት አስተዳደርን ለማስፋፋትና ለማስጠበቅ የአንድ አካባቢ ግዛት አስተዳዳሪ ከሌላ አካባቢ የግዛት አስተዳደር ወይም የግዛት አስተዳዳሪን በሚቀናቀኑ ኃይሎች መካከል የትጥቅ ትግል የተለመደ መሆኑን ነው። አሁን ላይ ያ ዘመን አልፎም ዓለም ዲሞክራሲን እየተለማመደች የፖለቲካን አሰላለፉም ወደ ሰላማዊ ፉክክር የተሸጋገረ ቢሆንም ዲሞክራሲን በወጉ ተለማምደዋል የተባሉ አገራት ሳይቀሩ የነፍጥ ፖለቲካን በመረጡ አሸባሪዎችና ታጣቂ ኃይሎች ይፈተናሉ። የአፍሪካ ሀገራት ደግሞ በእጅጉ በአሸባሪዎችና የትጥቅ ትግል በመረጡ ኃይሎች ይፈተናሉ። ኢትዮጵያ በአሸባሪዎችና የነፍጥ ፖለቲካ ምርጫቸው ባደረጉ የታጠቁ ኃይሎች ከሚፈተኑ የአፍሪካ ሀገራት መካከል አንዷ ነች። ኢትዮጵያ ከዘውዳዊው ስርዓት ማብቃት በኋላ ዲሞክራሲያዊ ስርዓትን እየተላመደች ቢመስልም ዲሞክራሲያዊ ስርዓት እንከተላለን ከሚሉ መንግስታት ጋር ቅራኔ ውስጥ የገቡ አካላት ወደ ኋላ እየጎተቷት ይገኛሉ። ከጥንት ከጠዋቱ አባዜ ያልተላቀቀው የኢትዮጵያ ፖለቲካ ባለፉት 30 ዓመታት ዲሞክራሲያዊ መንግስት ነኝ በሚለው በቀድሞ ኢህአዴግ በአሁኑ ብልጽግና ስርዓትና ከስርዓቱ ጋር ቅራኔ ውስጥ በገቡ የታጠቁ ኃይሎች ፍትጊያ እየዋዠቀ ነው። ኢትዮጵያን ከ2 አስርተ ዓመታት በኋላ ከገዛው ከኢህአዴግ ስርዓት ቅራኔ ውስጥ የገቡ መቀመጫቸውን በጎረቤት ሀገራት በተለይም ኤርትራ አድርገው ከስርዓቱ ጋር ተፋጠው ከ20 ዓመታት በላይ የቆዩ፣ ከሰላማዊ የፖለቲካ ትግል ይልቅ የትጥቅ ትግል መርጠው የቆዩ ኃይሎች ነበሩ። በወቅቱ ኢትዮጵያን በማስተዳደር ላይ የነበረው ኢህአዴግ ከኤርትራ ጋር የነበረው ግንኙነት በጎሪጥ የሚተያዩ ባላንጣዎች እንጂ ከዓመታት በፊት አንድ አገር የነበሩና በታሪክ አጋጣሚ ሁለት አገር የሆኑ የአንድ አገር ክፋይ ጎረቤታሞች አይመስሉም ነበር። ከኢህአዴግ ጋር ቅራኔ ውስጥ የገቡ የፖለቲካ ኃይሎች የኢትዮጵያንና የኤርትራን የጎሪጥ መተያየትን እንዳጋጣሚ ተጠቅመው ኤርትራን መሸሸጊያቸው አድርገው በወቅቱ የነበረው የኢህአዴግን ስርዓት ለመጣል በመረጡት የትጥቅ ትግል ውስጥ ቆይተዋል። በኢህአዴግ ላይ የበረታውን ህዝባዊ ተቃውሞ ተከትለው በ2010 ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ በወቅቱ በውጭ ሀገር የሚገኙ የስርዓቱ ተፎካካሪ የነበሩ የፖለቲካ ኃይሎችና በኤርትራ በትጥቅ ትግል ላይ የነበሩትም ወደ ኢትዮጵያ እንዲገቡ ጥሪ ማድረጋቸውን ተከትሎ መቀመጫቸውን በተለያዩ የውጭ ሀገራት አድርገው የትጥቅ ትግልና ሰላማዊ ትግል ሲያደርጉ የነበሩ ኃይሎች ወደ ኢትዮጵያ ገብተዋል። በኢህአዴግ ስርዓት ተቃውሞ ያላቸውና ስርዓቱን በትጥቅ ትግል ለመቀየር ዓላማቸው አድርገው በኤርትራ ሲንቀሳቀሱ የነበሩ ኃይሎች በስርዓቱ ላይ የሚነሳው ተቃውሞ ቀስ በቀስ ህዝባዊ የሆነ መምጣቱን ተከትሎ ኢህአዴግ ከወደቀ በኋላ ሰላማዊ ትግል እናደርጋለን ብለው ወደ ኢትዮጵያ ገብተዋል። በወቅቱ በኤርትራ በረሃ መሽገው የትጥቅ ትግል ፖለቲካ ትግል ላይ የነበሩ እንደ ኦሮሞ ነጻነት ግንባር ኦነግ፣ የጋምቤላ ህዝቦች ነጻነት ንቅናቄ ጋህነን፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ የአፋር ነጻ አውጪ ግንባር ኦጎግም፣ የጉሙዝ ህዝባዊ ዲሞክራሲያዊ ንቅናቄ ግንቦት ሰባትና ሌሎችም ተፎካካሪ የፖለቲካ ኃይሎች የጠቅላይ ሚኒስትሩን ጥሪ ተቀብለው ወደ ኢትዮጵያ መግባታቸው የሚታወስ ነው። የጠቅላይ ሚኒስትሩን ጥሪ ተቀብለው ወደ ኢትዮጵያ የገቡ መቀመጫቸውን በውጭ ሀገራት አድርገው በትጥቅ ትግልና በሰላማዊ የፖለቲካ ትግል የነበሩ የፖለቲካ ኃይሎች በመንግስታዊ ለውጡ ተስፋ አድርገው ሰላማዊ ትግል ለማድረግ መወሰናቸውን በወቅቱ ወደ ኢትዮጵያ በገቡበት ወቅት ገልጸው ነበረ። አንዳንዶቹ በትጥቅ ትግል ላይ የነበሩበት የፖለቲካ ኃይሎች ጭምር ሰላማዊ የፖለቲካ ትግል እናደርጋለን ብለው በኢትዮጵያ ብሔራዊ ምርጫ ቦርድ ተመዝግበው ሲንቀሳቀሱ፣ ከአንዳንዶቹ ውስጥ ራሳቸውን ነጥለው ወደ ኢትዮጵያ ከገቡ በኋላ የተጠናቀረ የትጥቅ ትግል ውስጥ ገብተዋል። በዚህም ከመንግስታዊ ለውጡ በፊት በኢትዮጵያ ከነበረው የታጣቂዎች ጥቃትና እንቅስቃሴ የገዘፈ ጥቃት ከለውጡ በኋላ ተስፋፍተዋል። ለውጥ ያጎለበታቸው ታጣቂዎች። በኢህአዴግ ስርዓት ተቃውሞ የነበራቸው የፖለቲካ ኃይሎች አልፎ አልፎ በተለያዩ የኢትዮጵያ አካባቢዎች ስርዓቱን የመገዳደር ሙከራዎች ሲያደርጉ ነበር። ይሁን እንጂ ኢህአዴግ የትጥቅ ትግል የመረጡበትን ኃይሎች ብቻ ሳይሆን ሰላማዊ የፖለቲካ ትግል ላይ የነበሩ ተፎካካሪዎችን ሳይቀር ከኢትዮጵያ እንዲሰደዱ አድርጓል። የኢህአዴግ ስርዓት ከሀገር እንዲሰደዱ ባደረገባቸው የፖለቲካ ኃይሎችና በህዝብ ግፊት ከተቀየረ በኋላ ወደ ኢትዮጵያ የገቡ የፖለቲካ ኃይሎች አሰላለፍ ሰላማዊ ይሆናል ተብሎ ቢጠበቅም እንደተጠበቀው ሳይሆን ቀርቶ ከመንግስታዊ ለውጥ በኋላ በየአካባቢው አመፅ የሚፈጠሩ የታጠቁ ኃይሎችም ተፈጥረዋል። በለውጥ መንገድ ወደ ኢትዮጵያ የገቡ የፖለቲካ ኃይሎች በሁለት የሚከፈሉ ሲሆን በትጥቅ ትግል ላይ የነበሩና ሰላማዊ የፖለቲካ ትግል ላይ የነበሩ መሆናቸውን ከአዲስ ማለዳ ጋር ቆይታ ያደረጉና በሚሰሩበት ተቋም ምክንያት ስማቸው እንዳይጠቀስ የጠየቁ የሰላምና ደህንነት ተመራማሪና ባለሙያ ይገልጻሉ። የሰላምና ደህንነት ተመራማሪው እንደሚሉት የፖለቲካ ኃይሎች ወደ ሀገር ቤት ሲገቡ በትጥቅ ትግል ላይ የነበሩ የፖለቲካ ኃይሎች ለሁለት ተሰንጥቀው ግማሹ ወደ ሰላማዊ የፖለቲካ ትግል ሲያቀኑ፣ ግማሾቹ በኤርትራ በረሃ የነበረውን የትጥቅ ትግል በኢትዮጵያ በረሃዎች ማድረግ መርጠው የትጥቅ ትግል ውስጥ መቆየታቸውን ያስታውሳሉ። ከመንግስታዊ ለውጥ በኋላ ወደ ኢትዮጵያ ገብተው በሰላማዊ የፖለቲካ ትግልና በትጥቅ ትግል ከተከፋፈሉ የፖለቲካ ኃይሎች መካከል ኦነግ አንዱ ሲሆን የኦነግ አመራሮች የሰላማዊ የፖለቲካ ትግል ውስጥ ቢገቡም በኤርትራና በአገር ቤት የነበሩ የኦነግ አባላት የኦሮሞ ነጻነት ሰራዊት በሚል የትጥቅ ትግል ውስጥ ገብተዋል። የኦሮሞ ነጻነት ሰራዊት ኢትዮጵያ ውስጥ አሁን ላይ መንግስት ከሚገዳደሩ ቀዳሚ የታጠቁ ኃይሎች መካከል አንዱ ሲሆን ከኦሮሚያ ክልል በተጨማሪ በቤንሻንጉል ጉሙዝ፣ በጋምቤላ ክልል፣ በአማራ ክልልና በደቡብ ክልል አዋሳኝ አካባቢዎች በተደጋጋሚ ጥቃት እየፈጸመ የሚገኝ በአሸባሪነት የተፈረጀ የታጠቀ ኃይል ነው። ታጣቂ ኃይሉ በኦሮሚያ ክልል በተደጋጋሚ በሚፈጽማቸው ግድያዎች በሺ የሚቆጠሩ ሴቶች፣ ሕጻናትና አቅመ ደካሞችን ጨምሮ ንጹሐን ዜጎችን በጅምላ የገደለ ሲሆን በአማራ ክልል በኦሮሞ ብሔረሰብ ዞንና አጣዬ አካባቢ የሰሞኑን ጥቃት ጨምሮ በተደጋጋሚ ከባድ ጥቃት በዜጎች ላይ እየፈጸመ ነው። በቤንሻንጉል ጉሙዝ ክልል የሚንቀሳቀሰው ራሱን የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ገሂደን ብሎ የሚጠራው ታጣቂ ኃይል በኢህአዴግ ስርዓት እንደ ሌሎቹ የታጠቁ ኃይሎች ሁሉ በኤርትራ በረሃ ላይ የነበረ ሲሆን የጠቅላይ ሚኒስትሩን ጥሪ ተቀብለው ወደ ኢትዮጵያ ከገቡ ኃይሎች መካከል አንዱ ነው። ይህ ታጣቂ ኃይል ወደ ኢትዮጵያ ከገባ በኋላ ባለፉት 4 ዓመታት በቤንሻንጉል ጉሙዝ ክልል በተለይም በመተከልና በካማሺ ዞኖች በንጹሐን ዜጎች ላይ በፈጸመው ጥቃት በሺዎች የሚቆጠሩ ዜጎች ሲገደሉ ግማሽ ሚሊዮን የሚጠጉ ዜጎች ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል። በጋምቤላ ክልል የሚንቀሳቀሰውና ራሱን የጋምቤላ ነጻነት ግንባር ጋነግ ተብሎ የሚጠራው ታጣቂ ኃይል አልፎ አልፎ ቢሆንም በተለያዩ ጊዜያት በክልሉ በተለያዩ አካባቢዎች ጥቃት እየፈጸመና የጸጥታ ስጋት ሆኖ ይገኛል። በቅርቡ የኦሮሞ ነጻነት ሰራዊት፣ የጋምቤላ ነጻ አውጪ ግንባርና የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ታጣቂ ኃይሎች ጥምረት ፈጥረው በጋምቤላ ከተማ በከፈቱ ጥቃት በንጹሐን ዜጎችና በመንግስት የጸጥታ ኃይሎች ላይ የሞትና አካል ጉዳት ማድረሳቸው የሚታወስ ነው። የሶስቱ ታጣቂ ኃይሎች ጥምረት ነው የተባለለት ኃይል በቅርቡ የጋምቤላ ክልል መቀመጫ በሆነው ጋምቤላ ከተማ ከፈጸመው ጥቃት በተጨማሪ በኦሮሚያ ክልልና በቤንሻንጉል ጉሙዝ ክልል የተቀናጁ ጥቃቶችን ሲፈጽም ነበረ። በአፋር ክልል ራሱን የአፋር ነጻ አውጪ ግንባር አጉጉም ብሎ የሚጠራ ታጣቂ ኃይል በሰሜን ኢትዮጵያ በፌዴራል መንግስትና ህወሓት መካከል በተቀሰቀሰው ጦርነት ህወሓት ጋር ወግኖ ሲወጋ እንደነበር መንግስት ይፋ ማድረጉ የሚታወቅ ነው። መሰረታቸውን በአማራ ክልል ያደረጉ እንደ ቅማንት ነጻ አውጪ ሰራዊትና የአማራ ህዝባዊ ሰራዊት ፋኖ ያሉ የታጠቁ ኃይሎች በክልሉ የሚንቀሳቀሱ ሲሆን ከመንግስት ጋር ካላቸው ቅራኔ ውጪ በክልሉ ህዝብ ላይ ጥቃት መፈጸማቸው አይሰማም። በተለይ ራሱን ፋኖ ብሎ የሚጠራው የታጠቀ ኃይል መንግስት ጋር በጥርጣሬ የሚተያይ ኃይል ይሁን እንጂ በመንግስት ከሚቀርብበት ውንጀላ ውጪ በህዝብ ላይ ጥቃት መፈጸሙ እስካሁን አልተሰማም። እነዚህ ሁሉ የታጠቁ ኃይሎች ኢትዮጵያ ውስጥ በስፋት የሚንቀሳቀሱት የጠቅላይ ሚኒስትር አብይ አስተዳደር ከመጣ በኋላ መሆኑ ከ4 ዓመት በፊት ተስፋ ተጥሎበት የነበረውን ኢትዮጵያን ከችግር የማውጣት ጉዞ ከድጥ ወደ ማጡ ያደረገ መሆኑን የሰላምና ደህንነት ተመራማሪው ይገልጻሉ። የቀድሞው የኢትዮጵያ ሰራዊት የነበሩት መቶ አለቃ ታሪኩ በቀለ ከአዲስ ማለዳ ጋር ባደረጉት ቆይታ በኢትዮጵያ አሁን የተፈጠረው የእርስ በርስ መገዳደልና የታጣቂ ኃይሎች መስፋፋት ህወሓት ለኢትዮጵያ ሕዝብ ያዘጋጀ የቤት ሥራ ውጤት ነው ይላሉ። ለዚህም እንደ ምክንያት የሚያነሱት በኢህአዴግ የስልጣን ዘመን መራሽ የነበረው ህወሓት በተለይ አማራና ኦሮሞ እርስ በርሱ እንዲገዳደል የዘራው የሐሰት የጥላቻ ዘር መኖሩን ያነሳሉ። በተለያዩ አካባቢዎች የሚንቀሳቀሱ ታጣቂ ኃይሎች በኢትዮጵያ ታሪክ አሳዛኝ ድርጊት እየፈጸሙ ነው የሚሉት መቶ አለቃ ታሪኩም በግለሰቦች ጥቅም የተነሳ የነፃ አውጪነት አባዜ ቀስ በቀስ ወደ ቡድንና ወደ ማህበረሰብ ሰፍቶ ኢትዮጵያን ውስብስብ ችግር ውስጥ የከተተ ፈተና ሆኗል ሲሉ ያነሳሉ። የሰላም ደህንነት ተመራማሪዎች በበኩላቸው ኢትዮጵያም በአሸባሪዎችና በታጣቂ ኃይሎች እንድትፈተን እድል የከፈተው በህዝብ ትግል የመጣው የለውጥ መንግስት በአግባቡ መምራት አለመቻሉን ተከትሎ በህወሓት የተዘራው የጥላቻ ፖለቲካ በየአካባቢው በመፈንዳቱ ነው ይላሉ። የታጠቁ ኃይሎች ወደ ኢትዮጵያ ከገቡ በኋላ የተቋጠረው የጥላቻ ፖለቲካ ቀስ በቀስ እየፈነዳ መምጣቱን የሚገልጹት ባለሙያ የፌዴራል መንግስት ከህወሓት ጋር ጦርነት ውስጥ መግባቱን ለታጠቁ ኃይሎች ጥቃት መስፋፋት በር መክፈቱን ያነሳሉ። መንግስት የታጠቁ ኃይሎች በተለያዩ አካባቢዎች ላለፉት 4 ዓመታት በዜጎች ላይ የሚፈጽሙትን ጥቃት ማስቆምና ዜጎችን ከጥቃት መከላከል አለመቻሉ ደግሞ ችግሩን የከፋ እንደሚያደርገው ተመራማሪው ይገልጣሉ። በተለያዩ አካባቢዎች በታጣቂ ኃይሎች የሚፈጸሙ ጥቃቶች ባለመቆማቸው የመንግስት ኃይሎች የታጣቂ ኃይሎች ተባባሪ ናቸው ተብለው ይተቻሉ። ለዚህም እንደ ምክንያት የሚነሳው የታጠቁ ኃይሎች በየጊዜው አቅማቸው ሲጎለብት የመንግስት ሰዎች ከጀርባ ድጋፍ ያደርጋሉ የሚሉ ክሶች ሲሆኑ፣ በዚህ ረገድ ቤንሻንጉል ጉሙዝ መተከል ዞን በነበረ የጸጥታ ችግር ከክልል እስከ ፌዴራል የሚገኙ የመንግስት አመራሮች ሲሳተፉ እጅ ከፍንጅ መያዛቸው የሚታወቅ ነው። በኢትዮጵያ የሽብርተኝነትና የኃይል አሰላለፍ የመረጡ የታጠቁ ኃይሎች መበራከት በየአካባቢው ከፍተኛ የጸጥታ ችግር እየፈጠረ ይገኛል። የታጠቁ ኃይሎች በሚንቀሳቀሱባቸው አካባቢዎች የዜጎች ሞት፣ የንብረት ውድመትና አለመረጋጋት ከተከሰተ 4 ዓመታት ተቆጥረዋል። ወታደራዊ ባለሙያው መቶ አለቃ ታሪኩ እንደሚናገሩት በኢትዮጵያ አሁን ያጋጠመውን የታጠቁ ኃይሎች ጥቃትን ለማስቆም በመጀመሪያ ደረጃ መንግስትና የማረጋጋት በታጣቂዎች እጅ የሚገኙ አካባቢዎችን ማስተዳደር እንዳለበት ይመክራሉ። አገር የማስተዳደር ስልጣን የተሰጠው መንግስት ከዳር እስከ ዳር የኢትዮጵያን ሰላም ማስጠበቅ እንዳለበት የሚገልጹት መቶ አለቃ ታሪኩ አገር የማረጋጋትና የታጠቁ ኃይሎችን ጥቃት ካስቆመ በኋላ የታጠቁ ኃይሎች የሚያነሷቸውን ችግሮች በጋራ ቁጭ ብሎ መወያየት፣ የጋራ መፍትሄ መፈለግ እንደሚያስፈልግ ጠቁመዋል። ይህን ለማድረግ መንግስት በቅድሚያ የታጠቁ ኃይሎችና በአሸባሪነት የፈረጃቸው ኃይሎች በስፋት የሚንቀሳቀሱባቸውን አካባቢዎች በአስቸኳይ ጊዜ አዋጅ ውስጥ እንዲተዳደሩ ማድረግ እንዳለበት መቶ አለቃ ታሪኩ ይመክራሉ። በጣም አስቸጋሪ የሆኑ አካባቢዎችን ለይቶ በአስቸኳይ ጊዜ አዋጅ ስር በወታደራዊ ኃይል እንዲተዳደሩ ማድረግ የዜጎችን ሞት ለማስቀረትና የታጠቁ ኃይሎችን እንቅስቃሴ ለማግተት ሁነኛ መፍትሄ መሆኑን ይመክራሉ። በአገር ውስጥ የጦር ማሰልጠኛ ከፍቶ የሚሰለጥንና እንዳሻው የጦር መሳሪያ የሚያንሸራሽር ኃይል በተፈጠረበት ሁኔታ መንግስት አለ ለማለት የሚያጠራጥር ደረጃ ላይ መድረሱን የሚያነሱት መቶ አለቃ ታሪኩም መንግስት ያለውን አቅም አደራጅቶ የታጠቁ ኃይሎችን ትጥቅ አስፈትቶ ወደ ሰላማዊ ስምምነት ማምጣት አለበት ይላሉ። መንግስት የታጠቁ ኃይሎችን ጥቃት ማስቆም የሚችል አቅም እንዳለው የሚያምኑት መቶ አለቃ እንደ ሀገር ያሉ ችግሮችን በሰላማዊ መንገድ ተነጋግሮ ለመፍታት በቅድሚያ መንግስት ተመጣጣኝ በሆነ ወታደራዊ እርምጃ ትጥቅ ማስፈታት እንዳለበት ተናግረዋል። የሰላምና ደህንነት ተመራማሪ በበኩላቸው አሸባሪዎችና የታጠቁ ኃይሎችን ትጥቅ ማስፈታትና ወደ ሰላማዊ ንግግር ማምጣት የተቀናጀ ጥረትና አቅም የሚጠይቅ መሆኑን ይገልጻሉ። ለአሸባሪዎችና ለታጠቁ ኃይሎች መፈጠር ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች እንደ መንስኤ ሊጠቀሱ ይችላሉ የሚሉት ተመራማሪው በቀዳሚነት ችግሩን ለማስቆም ወታደራዊ ጣልቃ ገብነት በአብዛኞቹ የአፍሪካ ሀገራት የተለመደ ተሞክሮ መሆኑን ያነሳሉ። ኢትዮጵያም ያጋጠማትን ችግር ለመፍታት መንግስት በቅድሚያ ከተመጣጣኝ ወታደራዊ እርምጃ ጎን ለጎን ሰላማዊ ጥረቶችን በማድረግ ለንግግርና ችግሮችን በሰላማዊ ውይይት ለመፍታት የሚያስችል ሁኔታ መፍጠር እንደሚጠበቅበት ተመራማሪው ይጨምራሉ። ትኩረቱን ሰላምና ደህንነት ላይ አድርጎ የሚሰራ አኮርድ African Center for the Constructive Resolution of Disputes የተባለ ተቋም በአፍሪካ ውስጥ ሽብርተኝነትና ጽንፈተኝነትን መዋጋት በሚል ርዕስ በ2017 ባወጣው ጥናታዊ ጽሑፍ በአፍሪካ ውስጥ ሽብርተኝነትና ጽንፈኝነትን ለመከላከል በዋናነት አፋጣኝ ወታደራዊ ምላሾች ተሰጥተዋል ይላል። ወታደራዊ ምላሾች በአንዳንድ ሁኔታም በአጭር ጊዜ ውስጥ አስፈላጊ ቢሆንም ወታደራዊ እርምጃ የሰው ሕይወት መጥፋት፣ የሰብአዊ መብት ጥሰት፣ የጅምላ መፈናቀልና የመሠረተ ልማት ውድመት እንደሚያስከትል በአፍሪካ ሀገራት ባደረጉ ጥናት ማረጋገጡን ያትታል። ወታደራዊ ምላሽ ምንም እንኳን የተጠቀሱት ችግሮች ቢያስከትልም ለአፍሪካ ሀገራት ውጤታማ የአጭር ጊዜ መፍትሄ ሊሆን እንደሚችል የአኮርድ ጥናት ይመክራል። ለሽብርተኝነትና ለኃይለኛ ጽንፈኝነት አስተዋጽኦ የሚያደርጉ ምክንያቶች ውስብስብ መሆናቸውን የሚገልጸው ጥናቱም ችግሩን ለመቋቋም ከሚቻልበት መንገድ በተጨማሪ ውስብስብ ነገሮች ይፈጠራል ይላል። በመሆኑም የአሸባሪዎችና የታጠቁ ኃይሎች ጥቃት ለመግታት የሰውን ስቃይ የሚቀንስ አማራጭ መንገዶችን ማሰስ አስፈላጊ መሆኑ ይጠቅማል። የአኮርድ ጥናት እንደሚመክረው በለሰለሰ የኃይል እርምጃ የሽብርተኝነትና የአመፅ ጽንፈኝነትን አደጋዎች በብቃት ለመፍታት ረጅም ጊዜ የሚፈጅ ቢሆንም አስፈላጊ መፍትሄ ነው። በውይይትና በሽምግልና የሚደረግ ሙከራዎች ሽብርተኝነትና ጽንፈኝነትን ለመከላከል ቅድሚያ የሚሰጣቸው ወሳኝ እርምጃዎች መሆናቸውን ጥናቱ ይመክራል። ሌላኛው ኢትዮጵያን ጨምሮ በአፍሪካ ሀገራት የተለያዩ ጥናቶችን በማካሄድ የሚታወቀው አፍሮ ባሮሜትር የተሰኘ የጥናት ተቋም አደገኛ ጽንፈኝነት በአፍሪካ በሚል ርዕስ ከ2 ዓመታት በፊት ባወጣው ጽሑፍ አደገኛ ጽንፈኝነት በአፍሪካ አህጉር ውስጥ ባሉ መንግስታትና ሕዝቦች ላይ ከፍተኛ የደህንነት ስጋት ይፈጥራል ይላል። ባለፉት 2 አስርተ ዓመታት ውስጥ በአሸባሪዎች ቡድኖች የሚሰነዘሩ ብሔራዊ አመጾች ድንበሮችን እያቋረጡ ውስብስብ ክልላዊ ግጭት ፈጥረዋል የሚለው የአፍሮ ባሮሜትር ጥናት አሸባሪዎች በሚፈጥሩበት ወቅት መንግስት እንቅስቃሴዎችን መገደብ መቻል እንዳለበት ያሳስባል። ይህ የተሻገር ጣሰው የዩቲዩብ ቻናል ነው።